አብቅቶ ለቤቱ ስላደረሰን ምስጋናው በዚህ ልክ መሆን የለበትም። ጥሩ ነው። አሁን ጥሩ ነው። እስኪ እጆቻችሁን ከፍ አድርጓቸው ዝም ብላችሁ። አይ አጨብጭቡ አላልኩም፣ ከፍ አድርጓቸው ነው ያልኩት። ከፍ አድርጉት። አይ እኔንና አባ ገብረስላሴን አትዩ፣ ወደ ሰማይ ነው ማየት። እኛ ምን እናደርግላቸዋለን? ወደ ሰማይ፣ ወደ ሰማይ፣ ጥርት ያለውን ሰማይ እዩት። ከሰማይ ሰማያት በላይ ያለው እግዚአብሔርን አስቡት። ዝም ብላችሁ በህሊናችሁ፣ ወደ እኛ አይደለም። መና የሚያወርደው፣ ቀዝቃዛ ውሃ የሚያፈልቀው፣ ባህር ከፍሎ የሚያሻግረው፣ ከሙታን የሚቀሰቅሰው ሰማይ ነው ያለው። ከፍ ብላችሁ እዩ፣ ዝም ብላችሁ በህሊና ማለቴ ነው። በህሊና ማለቴ ነው። አቤቱ ይህን ሰማይ ያለ ባላ ያቆምክ፣ ይህን ምድር ያለ ካስማ የዘረጋ፣ ጽንፍ እስከ ጽንፍ የምትገኝ ሕያው ዘላለማዊ አባታችን ሆይ ክብር ምስጋና ላንተ ይሁን። አመስግኑት በደንብ አድርጋችሁ። ድገሙት፣ ድገሙት። አዎ፣ ሶስተኛውን ድገሙት። አሁን በዓሉን የሰላም በዓል ያድርግልን። የታሰሩትን ያስፈታልን። የታመሙትን ይፈውስልን። የወደቁትን ያንሳልን። ያዘኑትን ያጽናናልን። የተራቡ ወገኖቻችን በቸርነቱ ይመግብልን። ጥንተ ጠላታችን ዲያብሎስን ቃሉን ሰምተን እንዳንድን በሕይወትም እንዳንኖር ከቤትም ከስራም እየመጣ የሚረብሽንን በመስቀሉ ቀጥቅጦ ይጣልልን። ቃሉን ሰምተን በሕይወት እንድንኖር እግዚአብሔር ይርዳን። ደህና ከረማችሁ እናንተ ውድ የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች። ዛሬ እግዚአብሔር በዚህ ማለዳ እኔን አቆሞ እናንተን ደግሞ አስቀምጦ በማለዳ ሊያስተምረን ቅዱስ ፈቃዱ ስለሆነ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። እኔ ጋራ የምትቆዩት በጣም አጭር ደቂቃ ነው። ምናልባትም እንደው የረፍድብኝ ይሆን፣ ቀጠሮ ነበረኝ። አዎ፣ መድኃኒት ነበረኝ። አዎ፣ ሽምግልና ነበረኝ። ኧረ ዕቁብም ነበረኝ እያል ከፍተነው የመጣነውን ልባችንን እንዳንቆልፈው አደራ እላችኋለሁ። ማንም አስገድዷችሁ እንዳልመጣችሁ ታውቃላችሁ። ቤታችሁን ዘግታችሁ ልባችሁን ከፍታችሁ እግዚአብሔር በዚህ ማለዳ ምን ይናገረኝ ይሆን ለሕይወቴ ብላችሁ እንደመጣችሁ ታውቃላችሁ። እኛም ደግሞ ከሩቅ ተነስተን በዚህ ማለዳ እግዚአብሔር ለሕዝብህ የሚሆነውን አድረህ የምታስተላልፍ ቁመህ የምታስተምር ከሆነ ብለን ነው የመጣነው እና ሰምተነው ለካ እንዲህ ነው እግዚአብሔር ብለን እንድናመሰግነው እሱ ይርዳን። እንደ ርዕስ የምሰጣችሁ ቃል ከኔ ጋር አብራችሁ ትላላችሁ። የእምነት በሉ እስኪ ጥቅም። የምን?
የእምነት ጥቅም።
ጥቅም። በነገራችን ላይ ዛሬ በቤተክርስቲያናችን አስተምህሮ ኖላዊ ነው። አራት አይነት እረኝነት አለ። ሶስቱ እረኞች ቢሆኑም ጠባቂዎች ቢሆኑም መልሰው ጥበቃ ያስፈልጋቸዋል። አንደኛው ግን ጥበቃ የማያስፈልገው እውነተኛ እረኛ ነው። የእረኞች በሉ እስኪ እረኛ፣ የጠባቂዎች ጠባቂ ማነው እሱ? አመስግኑት በደንብ አድርጋችሁ። እሱ ጠባቂ አያስፈልገውም። እንቅልፍም የለውም፣ አይተኛም፣ አይደክምም፣ አይራብም፣ አይጠማም፣ አይሾምም፣ አይሻርም።
እዚህ አለ እዚህ የለም አይባልም። በዚህ ቀን ታየ በዚህ ቀን ጠፋም አይባልም። ሁሌም አለ፣ ለዘላለም ይኖራል። እሱ የእረኞች ሁሉ እረኛ ነው። እሱ የእረኞች ሁሉ እረኛ ነው። የእረኞች ሁሉ ምንድን ነው? የጠባቂዎች ሁሉ ጠባቂ ነው። ሁለተኛው እረኝነት የመላእክት ነው። የማን ነው? የመላእክት። መላእክት እኛን ይጠብቃሉ፣ ግን ማን ያስፈልጋቸዋል? እግዚአብሔር ያስፈልጋቸዋል። እግዚአብሔር ምንም አያስፈልገውም። መላእክት ግን እግዚአብሔር ባይኖር ኖሮ መላእክት ሆነው መፈጠር አይችሉም። ስለዚህ እነሱ ጠባቂዎች ናቸው። አይሞቱም፣ አይወርቁም፣ አይራቡም፣ አይጠሙም፣ አይታረዙም። ግን ለእኛ ጠባቂ አድርጓቸዋል እግዚአብሔር። እሱን የሚያመሰግኑ እኛን ደግሞ የሚጠብቁ አድርጓቸዋል። ሶስተኛው እረኝነት የካህናት ነው። የማን ነው? የካህናት ነው። ካህናትም እንደዚሁ በጸሎታቸው፣ በክህነታቸው፣ በአገልግሎታቸው እግዚአብሔር ማንም ሰው ሳይሆን የሾማቸው፣ ማን የሾማቸው ካህናትን? እግዚአብሔር ነው። በቀበሌ ምርጫ አይደለም ካህናት የሚሾሙት፣ ወይም ደግሞ አባትና ስለፈለጉ አይደለም ካህናት የሚሾሙት፣ እናንተ ስለፈለጋችሁም አይደለም። ከእናቱ ማኅፀን አንተ የኔ አገልጋይ ነህ ብሎ የመረጠው ሰው ብቻ ነው ካህን፣ መነኩሴ፣ ጳጳስ ነው የሚያገለግለው፣ ሰባኪው ነው የሚያገለግለው። ስለዚህ ያም የእግዚአብሔር ምርጫና የእግዚአብሔር ሹመት ነው ማለት። እዚህ መካከል እኛ የሾምነው ካህን አለ ልትሉ አትችሉም። አይቻልም። ሶስተኛው እረኛ መጽሐፍ ነው። ሶስተኛው እረኛ ምንድን ነው? በመጽሐፍ ውስጥ ያለ ደግሞ ያልተገለጠ የመጨረሻው የሁላችን ደግሞ እግዚአብሔር ጋር የምንገናኝበት ጠባቂያችን እምነታችን ነው። ምናችን ነው? እምነታችን ጠባቂያችን ነው። ብዙ ጊዜ ሌሎቹ ስለተነገሩ የእምነታችን ጥቅም ደግሞ ብዙ ጊዜ በተለያየ ሁኔታ ቢሰበክም ግን ጉልህ በሆነ መንገድ የእምነታችን ጥቅም ስላልተነገረ ትንሽ ስለ እሱ ዛሬ ያስተምራችኋለሁ። እግዚአብሔር ያስተምረን። እምነት ይጠቅማል አይጠቅምም? ይጠቅማል። እንዴት ነው የሚጠቅመው ብዬ ብጠይቃችሁ ትመልሱልኛላችሁ? አሁን እምነት ይጠቅማል። አዎ። እስኪ እንዴት እንደሚጠቅም በመጽሐፍ ጠቅሳችሁ ንገሩኝ። ዝም ነው። በነገራችን ላይ ምዕመናን ስትማሩ ልክ ውጤት ካላመጣው ከዩኒቨርሲቲ እባረራለሁ ብሎ እንደሚማር ተማሪ ስለ እምነቴ ስማር በትክክል ተምሬ ካላወቅኩና ካላመንኩ ከመንግስተ ሰማያት እባረራለሁ ብላችሁ በደንብ አምናችሁ ተማሩ። ተምራችሁ ተምራችሁ የሚያፈስ ጀሪካ ከሆናችሁ ዋጋ የላችሁም። ብዙ ጊዜ ትምህርት ይሰጣል፣ ብዙ ጊዜ ይሰበካል። ግን እስኪ እንደው ጥቅስ አምጡ እስኪ ይህንን ቢባል ዝም። የሚገርመው ነገር የሆነ ጨዋታ ወሬ ቢሆን ከአይምሯችሁ እስከ መቼውም አይጠፋም። ቁም ነገር የሆነውን ያውም የዘላለም መንግስት የምንወርስበትን ወንጌል ከሁሉ በላይ አስቀድማችሁ በልባችሁ ልትጽፉ ይገባል። እግዚአብሔር ይጻፍላችሁ። የእምነት ጥቅም ምንድን ነው የሚለውን ብዙ ነው። የእምነት ጥቅም ጥቂቱን ነው የምናየው ዛሬ። የእምነት ጥቅም በሚል አምስት ነገሮች እናያለን። ስንት ነገሮች? በጣም ብዙ ነው፣ ተነግሮ አያልቅም። ግን አምስት ዋና ፍሬ ነገሮች ብቻ አሳያችኋለሁ። እስኪ እንደው አሁን እኔ በቃሌ ይዛለው፣ የሁላችሁም ሀሳብ ነው የሚሆነው። ማስታወሻ ይዣለሁ የምትሉ ሰዎች እስኪ አሁን ማስታወሻ ያዛችሁ ምንም ምዕመናን ተው። ለሚያልፈው ለሚቀረው ትምህርት ቤት ስንሄድ ማስታወሻ፣ ደብተር፣ መጽሐፍ ይዘን አይደለም የምንሄደው። ለምንድን ነው መምህራን አዘጋጅታ መጽሐፍ አዘጋጅታ ቤተክርስቲያን ስታስተምር ለምንድን ነው ማስታወሻ ይዛችሁ ማጽፉት? እቤታችሁ ሄዳችሁ ማታነቡት ለምንድን ነው?
እግዚአብሔር ከኪሳራ ይጠብቀን። ኃጢአት ምንድን ነው ብላችሁ ትርጉሙን ብነግራችሁ ኃጢአት በሉ እስኪ ማለት ማጣት ማለት ነው።
ኃጢአት ማለት ማጣት ማለት ነው።
ዳቦ ማጣት እንዳይመስላችሁ፣ እንጀራ ማጣት፣ ልብስ ማጣት፣ መኖሪያ ማጣት እንዳይመስላችሁ። ኃጢአት ማለት ማጣት ነው የሚለውን ትርጉም ከሰጠን እግዚአብሔርን ማጣት የሚያሳጣ ማለት ነው። ሰው ደህያ አጣ የምንለው እህል ሲያጣ ብቻ ነው። እግዚአብሔርን ያጣ ሰው ነው የበለጠ የሚደህየው። ስለዚህ ስለ እግዚአብሔር የማናውቅ ከሆነ መቼውንም ባለጸጎች አንሆንም። አንዳንዴ ብዙ የምታውቋቸው ባለጸጎች ሊኖሩ ይችላሉ፣ ግን እግዚአብሔር ከሌላቸው እነሱም ድሃዎች ናቸው። እግዚአብሔር የሌለው ባዶ ነው። እንደው ይሄ መኪና ሲነዱ ትልቅ ፎቅ ሰርተው ስታዩቸው ሀብታሞች ናቸው ብላችሁ ልታስቡ ትችላላችሁ። አንዳንዱ ፎቁ የተሰራው በመንግስት በዚህ በሀገሪቱ በእናንተ በተሰበሰበ በድሃዎች ገንዘብ በብድር ነው። አንዳንዱ ደግሞ እንደምንም የሆነ ነገር ሊያደርግ ይችላል። እሱም ደግሞ የተጭበረበረ ነገር ሊኖርበት ይችላል። ግን የሚበላው በውሃ እየተፈተፈተ እንደሚሰጠው እንደ ዶሮ ፍትፍት በውሃ ነው የሚበላው። ጤና የለውም። ኮሌስትሮሉ፣ ጉበቱ፣ ደም ግፊቱ፣ ስኳሩ ተብሎ በሽተኛ ነው። እግዚአብሔር ከዚህ የጠበቀው ድሃ፣ እኛ የምንንቀው ድሃ፣ እናንተ ከቤት ተርፏችሁ የጣላችሁትን በፔስታል የወረወራችሁትን እንጀራ እየበላ ከግንቡ ስር ጤነኛ ነው፣ ሆስፒታል ሄዶ አያውቅም። እሱ ይበልጠናል። እየበሉ እንዳልበሉ፣ እየጠጡ እንዳልጠጡ፣ እየለበሱ እንዳልለበሱ የሚኖረው ህይወት ጸጋና ክብር አይመስለኝም። እሱ አይደለም። የዚህ ዓለም ህይወት እንደው መጻተኛ ስለሆነ ክርስቶስ እንኳን ክብር ሰጥቶት አላለፈም። ቤተ መንግስቱን ትቶት በረት ውስጥ ነው የተወለደ። ትቶት ማለት ነው። ዙፋኑን ትቶ የመጣ አምላክ ይህን ዓለም እንደምንም አልቆጠርም። እናም ለዚህ ዓለም በጣም ፍቅራችሁ እየጨመረ እግዚአብሔር እንዳታጡት እግዚአብሔር ይርዳችሁ። ይህን ዓለም ናቁት ተብሎ ይጻፍ። ኦ ወኢታፍቅርዎ ለዘዓለም ወዘሀሎ ውስተ ዓለም፣ ዓለሙን ኃላፊ ንብረቱን ኃላፊ፣ እስመ ኩሉ ኃላፊ ውእቱ። ወንድሞቼ ሆይ ይህን ዓለም አትውደዱት፣ ኃላፊ ነው ንብረቱም ሁሉም። አስተውሉ ክርስቲያኖች፣ ይህን ዓለም ከመውደዳችን የተነሳ ብዙ ሰዎች በሰሞኑ ቤት ፈርሶባቸው ራሳቸውን አፍርሰዋል፣ አጥተዋል። ይህን ዓለም ከመውደዳቸው የተነሳ እንደሚያልፍ እንኳን እግዚአብሔር እየተናገረ ማለት ነው። እንኳን እኛ የሰራ ነው፣ እኛ የተሰራ ነው ራሱ ፈራሾች እኮ ነው። ምንም የሚወደድ ነገር አለ በዚህ ምድር? አንዱ በጣም የማከብረው የምወደው እንዲሁ ቤት ፈረሰበትና አዝኖ ደወለልኝ። ግን እኮ ስትማሩ ስለማሰሙ ነው እንጂ እግዚአብሔር እኮ ይህን ዓለም አትውደዱት ብሏል። ይህን ዓለም ከወደድነው ያጣነው ቀን እንጠፋለን። መጽሐፍ ሲናገር እንዲህ ይላል፣ በፍጹም ልብህ በሉ እስኪ ከኔ ጋር፣ በፍጹም ሕሊና፣ በፍጹም ኃይልህ እግዚአብሔር አምላክህን ውደደው።
በፍጹም ኃይልህ እግዚአብሔር አምላክህን
ማንን ውደደው?
እግዚአብሔር አምላክ
እንጂ ቤትህን መኪናህን አይልም። እሱ ኃላፊ ነው። የማያልፈውን ነው እንድንወድ የተነገረን። መኖሪያህን አካባቢን የሚል አይደለም የተጻፈው። ሰማይና ምድርን የፈጠረውን ፈጥሮም የሚያሳልፈውን የማያልፈውን እግዚአብሔር እንድትወዱ ነው። በነገራችን ላይ አሳምራችሁ የሰራችሁት ቤት ከአንድ ቀን በላይ ያሳድራችሁ ብትሞቱ ስማችሁ ተቀይሮ አስከሬን ነው የምትባሉት። በክብር እንኳን አትኖሩበትም። እቤት ያለውም ሰው ያን ያክል የሰራ እኮ ነው በቤቱ እስኪ ዋል ደር ይበል አይሏችሁም። አውጣልኝ ይሄን አስከሬን ነው የሚሏችሁ። አስወጥቶ ነው የሚጥሏችሁ። በጣም ብዙ የደከማችሁለት ማለት ነው። እሱን ነው እናንተ እየወደዳችሁ ያላችሁት። አስከሬናችንን የሚሸተውን እንኳን የማትጸየፍ አንተ አምላኬ፣ እንደ ዳዊት እንዲህ በሉት፣ አንተ አምላኬ ነህ ከእናቴ ማኅፀን ጀምሮ በሉት።
እማዬ ስትበላ ለራሷ በላች፣ ግን አንተ አበላኸኝ። እሷ ለራሷ የራሷ አልጋ ላይ ተኛች፣ በማህፀኗ አልጋ አድርጋ አስተኛኸኝ። እሷ ለራሷ የራሷን ልብስ ለበሰች፣ በስፋድር ጠቅልላ አስተኛኸኝ። አንተ ከእናቴ ማህፀን ጀምራ አምላኬ ነህ። እሱን ነው መውደድ። የሚያኖር እሱ ነው። የቱንም ያክል ብትራቀቁ ብትማሩ ማይክሮ ሰከንድ ከጊዜዋ ላይ መጨመር አትችሉም። የትኛውም ባለስልጣን አይደለም ለእናንተ ለራሱ ጊዜ መጨመር አይችልም። ይችን ቀን በነፃ የሰጠን እሱ ነው። ፀሐዩን በነፃ የሰጠን እሱ ነው። ቀኑን የሰጠን እሱ ነው። ሁሉም ነገር የሰጠን በነፃ እሱ ነው። እኛ ያገኘነውን እኮ ቆጣሪ ተክለንበታል። እሱ የሰጠን ዓይን እስካሁን ቆጣሪ ቢኖረው ማን ይችላል? እሱ የሰጠን እግር እስካሁን ቆጣሪ ቢኖረው ነዳጅ ቢጠይቅ ማን ይንቀሳቀሳል? እሱ የሰጠን ፀሐይ ብትቆጥር ኖሮ እንዴት ብለን እንገባ እንወጣ ነበር? እሱ የሰጠን ምድር ለሁላችን ስለተሰጠች እንጂ ሰዎች ይችን ዓለም ፈጥረዋት ቢሆን ማን ይኖር ነበር? አይቻልም። ስለዚህ ተመስገን የምንለው አምላካችን እግዚአብሔርን በደንብ ለይተን ማወቅ አለብን። መግቢያዬን አሰፋሁት፣ ወደ ርዕሴ ልምጣ። የእምነት በሉ እስኪ ጥቅም፣ እምነት ለምን ይጠቅማል የሚለውን በትንሹ እናያለን። የመጀመሪያው እምነት ለምን ይጠቅማል ስንል በዚህ በዕብራውያን መልእክት ምዕራፍ 11 ቁጥር 6 ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች እንደጻፈው ወዘእንበለ ተአምኖሰ ኢይክል ያሥምርዎ ለእግዚአብሔር፣ ያለ እምነት በሉ እስኪ እግዚአብሔርን ደስ ማሰኘት አይቻልም። ጥሩ እምነት በሉ እስኪ አሁን ደግሞ እግዚአብሔርን ደስ ለማሰኘት ይጠቅማል።
ደስ ለማሰኘት ይጠቅማል።
ያለ እምነት እግዚአብሔርን ደስ ማሰኘት ይቻላል? እምነት የሌለ ሰው የፈለገ ነገር ቢያደርግ እግዚአብሔርን ደስ ማሰኘት አይችልም። ምንም። እግዚአብሔርን ደስ ማሰኘት ማለት ደግሞ እራሳችንን ደስ ማሰኘት ነው። አንዱ የእምነት ጥቅሙ እግዚአብሔርን ደስ ለማሰኘት ነው። ማንን ደስ ለማሰኘት ነው? እግዚአብሔርን ብዙ ነገር ልታደርጉ ብዙ ነገር ብታስቡ እሱ ያጣውም የለም፣ ለእኛ ነው እንጂ የሚሰጠው እሱ የሚፈልገውም የለም። ሰማይኒ መንበርየ ወምድርኒ መከየደ እገርየ፣ ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ነው ነው ያለው። ከኛ የፈለገው እንድናምነው ነው። ምን እንድንለው ነው? አንተ ሰማይና ምድርን የፈጠርክ አንተ አለህ፣ በእውነት አንተ አለህ እንድንለው እንድናምነው ይፈልጋል እግዚአብሔር። በዚህ እግዚአብሔር ደስ ይሰኛል። ምን ይላል? እናንተ ሞኞች፣ አሁን እኮ ኃጢአት ሰርቼ ብጸልይ እንደው ወደ እግዚአብሔር ቤት ብመጣ እግዚአብሔር አይሰማኝ ትሉ ይሆናል እኮ። እና እኔና እናንተ እኮ አፈር መሆናችንን ያውቃል እግዚአብሔር። አፈር ደግሞ ብታጥቡት ብታጥቡት ይጠራል? ንገሩኝ እስኪ። ለዛ እኮ ነው ዳዊት ተዘከር እግዚኦ ከመ መሬት ንሕነ። ጸለየ ጸለየና ራሱን ኃጢአቱን ተናገረ፣ ተናዘዘና ራሱን አዋረደና በመጨረሻ እንዲህ ብሎ ጸለየ፣ ተዘከር እግዚኦ ከመ መሬት ንሕነ። ንስሐ ብንገባ አሁንም ንስሐ ብንገባ አሁንም ብናለቅስ አሁንም ብናነባ ጨርሶ ፍጹም መሆን አልቻልንም። አፈር እንደሆነን አስባለሁ። ዛሬ ብታዝኑ ብትጸልዩ ነገ መበደላችሁ አያቆምም። ይህን ያውቃል እግዚአብሔር። ለዛ ነው ይቅርታ የሚያደርግልን። ልክ ልጅ ዛሬ ተቆጣችሁኝ ብሎ ከሰዓት በኋላ አያጠፋም። አሁን ተቆጥታችሁት ልጅ ከሰዓት ያጠፋል። ልክ ልጃችን ነው ስለማያውቅ ነው ብለን እኛ ልጁን እንደምንረዳው እንዲሁ እየተረዳን እግዚአብሔር ይኖራል። ለዘላለሙ እሱ ይርዳን። ስለዚህ እምነት የተሰጠን እግዚአብሔር አምነነው አምላካችንን አምነነው እንድንኖር ነው። ምን እንድንል ነው? እግዚአብሔርን ታምናላችሁ? አዎ ታምናላችሁ። እውነት ነው። እግዚአብሔር አንድ ነገር ብሎ ነበር፣ ታስታውሳላችሁ? በእግዚአብሔር በሉ እስኪ እመኑ፣ በእኔም እመኑ።
እመኑ፣ በእኔም
በአንዳችም ነገር በሉ እስኪ አትጨነቁ። የሚጨነቅ ሰው አለ? ለምን? እምነት እንደዚህ ነው እንዴ? እግዚአብሔርን ደስ የሚያሰኘው እምነት ያለው ሰው አይጨነቅም። እምነት ካለን አንልም፣ እምነት አለን። ያመንን ከሆንን ግን አንጨነቅም። ምን ያልን ከሆነ? በእምነታችን ያመንን ከሆንን አንጨነቅም። ምክንያቱም ማን አለ? ማን አለ? አትጨነቁ ያለ ማን ነው? እኔ ያለው አትጨነቁ አለ እግዚአብሔር። እሺ አንተ አለ አለ። ለምን ነው የምንጨነቀው ታዲያ? እኮ ይጎለናል ማለት ነው። እምነት ይጎለናል ማለት ነው አይደል? እውነት አስብ፣ እውነት አስብ። አንዲት እናት ነበሩ አሉና ልጇ ጋራ ከልጃቸው ጋር ነው የሚኖሩት እና ክርስቲያኖች ናቸው። ትንሽ የቤታቸው እህል እያለቀ መጣ። ነገ ምን በላው የለም አሉና የአንገታቸውን ሐብል፣ የጆሯቸውን ወርቅ፣ የጣታቸውን ቀለበት ልጄ አሏት። አቤት። ሂጂና ይሄንን ሽጠሽ እህል ገዝተሽ ነይ ብለው ላኳት። ልጅቷ ደግሞ ይዛ ሄደችና የእናቷ ነው ሽጠሽ ምን ገዝተሽ ነው ያሏት። እሷ ሸጠችና የአንገቷንም ለአንገቷ ሌላ ቀይራ የጆሮዋንም ለጆሮዋ ለራሷ ጌጥ የእጇንም አድርጋ መጣች። የታለ እህሉ? ኧረ እማዬ እሱ የከፈተውን እሱ ይዝጋው፣ እኔ የራሴ ነው ያደረኩት። እናቲቱ በጣም ተናደው ነገ ምንም የሚበላ የለም ብለው ድንገት ንዳድ የሚባል በሽታ ያዛቸውና ተኙ። ተናደው ማለት ነው። እና ይሄ ደግሞ ንዳድ የሚባለው በሽታ ተላላፊ ነው መሰለኝ፣ ታውቁታላችሁ እናንተ። መጽሐፍ ንዳድ ይለዋል። የጴጥሮስን አማት ይዟት ነበር ይላል። ይተላለፋል መሰለኝ። በሌላ አባባል ሸርተቴ ማለት ነው። እና ታመዋል። እና እንግዶች አህያ ጭነው ማታ ገበያ ሊገበዩ ወደ እነሱ ቤት ቀርበው ሊያድሩ ብዙ እህል ጭነው አህያ ጭነው መጡ። ያውቋታል ሴትዮዋን ድሮ እዛ ጋር አሰሩና አህዮቻቸውን እንትን ሲሉ እንደውም ማማ የለችም እያሉ አይ ወጣ ይሆናል ትመጣለች ሲሉ በኋላ እናትሽ የለችም እማዋ ሲሏት አይ እማዬንማ ወረርሽኝ አሟታል፣ ወረርሽኝ አሟታል፣ የሸርተት የሚባለው አሟታል። ይህንን እንዳትጭኑ አብሮ ነው የሚሄደው አሉ። አህዮቻቸውን ፈተው ይዘው ሄዱ። ከዛ እህሉ ለነሱ ሆነ። ከዛ እናቲቱ እማዬ ዝም ብለሽ እኮ ነው የታመምሽው፣ እሱ ራሱ እኮ የከፈተውን ራሱ ይዘጋል ብዬሽ ነበረ። ይኸው አህዮች አምጥቶ ጭኖ ሰጥቶ ነው ሄዳለቻት ይባላል። እና ለነገ እያሰባችሁ ነገ የሚሆነውን ሳታውቁ ከወዲሁ አለቃችሁ እናንተ። ለነገ እየተጨነቃችሁ ነገ የሚፈጠረውን ሳታውቁ ከወዲሁ በጭንቀት አለቃችሁ። እባካችሁ ከጭንቀት እግዚአብሔር ይመልሳችሁ። ተውት እስኪ። ለጊዜው ያጣችሁት ነገር ስለሌለ ነገ የሚሆነውን ነገር ሁሉ ማን ነው የሚያውቀው? እሱ ነው የሚያውቀው። እኔና እናንተ የታዘዝነው ዛሬ በእኔ እመኑ ነው። በማን እመኑ? አትጨነቁ፣ እመኑ እኔን ነው ያለው። ስለዚህ እምነት አለኝ የሚል ሰው፣ ያመነ ሰው እግዚአብሔርን ደስ እያሰኘ እንደሚኖር አምኖ ማመስገን ብቻ ነው ስራው። ምንድን ብቻ ነው? አለበለዚያ ተጨናንቃችሁ የምታመጡት ነገር የለም። ተጨናንቃችሁ የምታመጡት እግዚአብሔርን አያስገኝም። ወደ እናንተ የደም ብዛት ይመጣባችኋል። ስትጨነቁ የበለጠ ቀውስ ትሆናላችሁ። ስትጨነቁ የበለጠ እንደገና ሌላ ችግር ታመጣላችሁ። ሌላ በሽታዎች፣ ተጓዳኝ ነገሮች ይመጣሉ። እግዚአብሔር ከጭንቀት ይጠብቃችሁ። ሁለተኛው እምነታችን ምንድን ነው የሚጠቅመን ካላችሁ ከሞት ያድነናል። ከምን ያድነናል? ከምን ያድነናል?
ከሞት።
ግን ይህን ያህል ገብቷችሁ ነው አሁን የምታምኑት የምትኖሩት? አልገባችሁም። እንደው ዛሬ ስትማሩ ግን ትጠቀሙበታላችሁ ብዬ ስለማምን ነው። በዚሁ በዕብራውያን 11 ቁጥር 5 ሐዋርያው የጠቀሰው የኦሪት ዘፍጥረትን ታሪክ ነው። ሄኖክ በሉ እስኪ።
ሄኖክ።
ሞትን እንዳያይ በእምነት ተወሰደ።
ሞትን እንዳያይ በእምነት ተወሰደ።
ምንን እንዳያይ?
በምን ተወሰደ? እባካችሁ ንገሩኝ። በእምነት ተወሰደ። ማን ወሰደው? ያመነው እግዚአብሔር ወሰደው። ሞትን እንዳያይ ሄኖክ ከሄኖክ በፊት ከሄኖክ በኋላ የተፈጠሩ ሰዎች ሁሉ ሙተዋል። ሄኖክ ግን አልሞተም አለ። ማንን ስላመነ? ሄኖክ ሞትን እንዳያይ እግዚአብሔር ወሰደው ይላል። እንደውም በመጨረሻው ጊዜ ዓለም ሊያልፍ እግዚአብሔር ይህንን ምድር ጠቅሎ ሊያሳልፈው ሲመጣ ዲያብሎስ ዓለምን ሲዋጋ ሰው ሁሉ በእምነቱ ሲያፍር፣ በእምነቱ ሳያፍር ስለ እግዚአብሔር እየመሰከረ ሞትን ሳይፈራ የሚመጣው ሄኖክ በስውር ተቀምጧል። ምዕመናን፣ ብዙ ነገር በገንዘብ ይገዛል። ብዙ ነገር በእውቀት ይገኛል። ብዙ ነገር ከሰውም ይሰጣል። እምነት ከሰው የሚሰጥም በእውቀት የሚገኝም እንዲሁ ደግሞ የሚገዛም አይደለም። ማነው የሰጠን እምነታችን? ለቅዱሳን አንድ ጊዜ የተሰጠ እምነት፣ ሰጪውም እግዚአብሔር ተቀባዮቹም አባቶቻችን ቅዱሳን። ያመነ ሰው ሞትን ማሸነፍ ይችላል። ምንም ማሸነፍ ይችላል? ሞት አይነካውም። እንኳን ሕመም እንኳን በሽታ። ታዲያ ዛሬ በብዙ ነገር ውስጥ ጭንቀት ውስጥ ገብተን እምነት እንደሌለው ሰው ሆነን እየቃዠን የምንገኘው ለምንድን ነው? ዓለም ቅዥት ውስጥ ነው ያለው። ዓለም ጫጫታ ውስጥ ነው ያለው። ዓለም ፍጅት ውስጥ ነው ያለው። ዓለም ጦርነት ውስጥ ነው ያለው። ዓለም መገዳደል ውስጥ ነው ያለው። ዓለም መገፋፋት ውስጥ ነው ያለው። እምነት ያለው ሰው ሁሉን ማሸነፍ ይችላል። በነገራችን ላይ በዚሁ ታሪክን አንስቼ አንድ ነገር ልንገራችሁ። ሁለተኛው ላይ ነው ያለነው። ልጠቀልለው ነው። ትንሽ ትንሽ ነው የምነግራችሁ። እኔ ትምህርት ያጭር ነው። እምነት ከምን ያድናል ብያችኋለሁ? እምነትማ ከሞት ብቻ አይደለም ከጦርነትም ያድናል ወዳጄ። በመጽሐፈ ነገሥት ሁለተኛ ነገሥት ገብታችሁ አንብቡት። ሁሌ መጽሐፍ አንባቢዎቹ ነው። ሶሪያ በምትባል ምድር ውስጥ የነበረ የሶሪያ ገዥ ኢየሩሳሌምን ሊወጋት መጣ ይላል እና አንድ እምነት ያለው ሰው በኢየሩሳሌም ነበረ። እሱ ኤልሳ ይባላል። ማን ይባላል? ኤልሳ ይባላል። በጣም መልካም ሰው ነው። ኤልሳ እግዚአብሔርን ሲያምን ሁሉን ነገር ትቶ የወጣ ሰው ነው። ኤልያስን ሲያገኘው፣ ኤልያስ ኤልሳን ሲያገኘው አንተ እግዚአብሔር ይፈልግሃል ሁሉን ትተህ ተከተለኝ ሲለው 12 ጥማድ በሬዎቹን፣ ሚስቱን፣ ቤቱን፣ ቤተሰቡን ትቶ ጥሎ የወጣ ሰው። እናንተ አሁን የቀበሌ ቤት ትታችሁ ነው የምትባለው ኮሬ ነው የምትሉት፣ ቤቴን ትቼ ነው የምትሉት። ሁሉ የሞላው የሌለው ኤልሳ ሁሉን ትቶት ለእግዚአብሔር መጣ እና በመጨረሻ ታሪኩን ሳሳጥረው የኤልያስን በረከት በኤልሳ ላይ ያሳደረ እግዚአብሔር ብዙ ተአምራት አድርጓል። እና ኤልያስን ተክቶ በኢየሩሳሌም እየጸለየ ሳለ ሶርያውያን መጡ። የኢየሩሳሌሙ ንጉሥ ጠላት እንደመጣ አያውቅም፣ ሰራዊቶቹም አያውቁም። አንድ ግን ከኤልሳ ጋር አጭበርባሪ ሰው ነበረ። በኤልሳ ስር ቁጭ ብሎ የሚጠቀም ግያዝ ይባላል። ተኝቶ ነው የሚያድር። ኤልሳ ግን ይጸለያል፣ ያመሰግናል። እና ከዕለታት በአንድ ቀን ተኝቶ ቤቱን ከፍቶ በሩን ሲወጣ ከገዳሙ እንዲህ ብሎ ሲወጣ የሶርያ ወታደር አቀባብለው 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 ኤልሳ ያለባትን ጠቅላላ ቦታዋ በጦር አጥምደው ይዘዋታል። ሩጦ ቤት ውስጥ ገባና ግያዝ እኮ ኧረ ሊገሉን ነው፣ ኧረ ምን ትለፈልፋለህ አንተ ሊያጠፉን ነው። ኤልሳዕ እኮ ጠላት እንደመጣ ማንም ሳይነግረው እግዚአብሔር ገልጦ አሳይቶት አይቷቸዋል። አንዳንዴ ጸሎት አቋርጣችሁ ልትናገሩ ትችላላችሁ፣ ክልክል ነው። ኤልሳዕ እንዲህ አለ፣ ሰውየውን የሚናገረውን ግያዝን ተወና ኦ እግዚእ ክሥት አዕይንቲሁ ለዝ ወልድ፣ ጌታ ሆይ እባክህ ለእኔ የሰጠኸውን ዓይን ስጥና ከኛ የሚበልጡ ሰራዊት እንዳሰለፍ ለዚህ ብላቴና ዓይኖቹን ከፍታ ያሳይልኛል። በጸሎት እኮ ነው። ከዛ እግዚአብሔርም ኤልሳዕን ሰማውና ያን ኃጢአተኛ ሳይንቅ በኤልሳዕ ጸሎት ዓይኖቹን ከፈተና እልፍ አእላፍ መላእክት ሰይፍ ይዘው ኤልሳዕን እንደሚጠብቁ ግያዝን እንደሚጠብቁ አየ። ኋላ ያኛው ምስጋናው ቀጠለ፣ ይሄኛው ተኛ። ለመተኛት ነው መቼም ሰነፍ ሰው ለመተኛት ነው። በቃ በልቶ ለመተኛት ጠጥቶ ለመተኛት ነው የሚሮጠው። ሊገድሉ ነው ብላ ከነዛ የሚበልጡ እልፍ አእላፍ ሰራዊት መላእክት ሲያይ እፎይ አለ፣ አረፈ። ኤልሳዕ ግን ጸሎቱን ቀጠለ፣ አመሰገነ፣ የእስራኤል ቅዱስ አለ። አሁንም ጸሎቱን ቀጠለና እንዲህ አለ፣ እኒህ የላካቸው መላእክት ከነሱ ይበልጣሉ፣ እውነት ነው። ግን ከዛ ሁሉ አንተ አንድ ነገር ማድረግ ትችላለህ አለ። ወደኛ ጦራቸውን አዙረው ቀስታቸውን አዙረው የሚተኩሱት በዓይናቸው አልመው ነው አለ። ጌታ ሆይ አለና አዖሮሙ አዕይንቲሆሙ አለ። አልቆየም እኮ አልዘገየም። እነዛ ሰራዊት አልመው የሚተኩሱበት ዓይናቸው እልም ብሎ ጠፋ። ጌታ ሆይ ይህን ካደረግክ አለ እህ አለ። ለኢየሩሳሌም ንጉሥ አለና መልእክት ላከና እንጀራ አዘጋጅተህ ወደ ሰማርያ ይዘህ ና አለ። ጠላት ቢራብ አብላ አይደል የሚለው? ሰራዊቱን የታወሩትን ሰራዊት እየመራ ወሰደና ሰማርያ የሚባል ሀገር አህያ ራስ ተቀጥቅጦ የተበላበት ሀገር ነው፣ እህል ጠፍቶ እዛ ላይ እንጀራ በላና ወደ ሀገራችሁ በሰላም ግቡ አላቸው። አንድ ጦር ሳይነሳ እምነት ያለው ኤልሳዕ ሰራዊቱን አሸነፈ። እምነት ከጦርነት ያድናል። ግን ይህን ማን አወቀ? የለም። ልባችን ማን ወሰደው? እኔ እንጃ። እየተማርን ለምን ደነዘዝን? ኧረ እባካችሁ ልባችን ይመልስልን። ወደ እኔ በሉ እስኪ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ገጸ ምሕረቱን እግዚአብሔር ይመልስልን። በእውነት ልባችን ይመልስልን። ልባችን ተወስዷል። ዓለም ላይ ባለ ነገር ልባችን ተማርኳል። ኒኩለር ዓለም ቢታጠቅ እግዚአብሔር ኒኩለሩ እንዳይሰራ ማድረግ አይችልም?
ይችላል።
አይችልም ወይ?
ይችላል።
ይችላል እኮ ይችላል። እናንተ ሰው አውሮፕላን ጭኖ ሲሄድ ስታዩ ትልቅ ይመስላችኋል። በሰማይ ሲሄድ እንዴ ኤልያስ እኮ በእሳት ሰረገላ ሄደዋል፣ እምነት ስላለው። እናንተ በሰማይ የሚሄደውን አይደለም፣ ጠላት ድንጋይ ጭኖበት ሰባቱ ሰማያት ተከፍተው ያየው እስጢፋኖስ አውሮፕላን ከሚነዳው በላይ በላይ ነው። በሰማይ የሄደው ሰው ሰማይ በላይ እግዚአብሔር ማየት አልቻለም። ድንጋይ የተጫነው እስጢፋኖስ ግን ስሉስ ቅዱስን አይቷል። እባካችሁ እምነት እንዲኖር እግዚአብሔር ይርዳን። በእምነታችሁ ጽኑ፣ አንባቢዎች ሁኑ። Fiction ስታነቡ ትውላላችሁ እኮ፣ ቲክቶክ ስታዩ ትውላላችሁ እኮ። እንደው አንድ ቀን እንኳን እስኪ ከመጽሐፍ ቅዱስ አንድ አንድ ምዕራፍ በእያንዳንዱ ቀን እስኪ አንብቡ። ስታነቡ እኮ ስታውቁ እውቀታችሁ ይጠራቀማል። ስታውቁ ደግሞ የበለጠ እየተረዳችሁ ስትሄዱ ደግሞ እምነታችሁ ይጠነክራል። ክፉውን ደጉን ትለያላችሁ። በእምነታችሁ ትጸናላችሁ። እግዚአብሔር የሚለውን እንጂ እግዚአብሔር ያልፈቀደውን አላደርግም ትላላችሁ። ምን ሲኖራችሁ? እምነት፣ እውቀት ሲኖራችሁ። አጠቃላይ እውቀታችን ለሆድና ለሆድ ብቻ ይሁን፣ ለሚበላ ነገር ብቻ ይሁን፣ ለሚጠጣ ነገር ብቻ ይሁን፣ ጥለነው ለምንሄደው ዓለም ብቻ ይሁን።
የማያልፈውን መንግስት የምንወርሰው በምናችን ነው፣ በእምነታችን ነው። ሶስተኛው እምነት ሁሉን ማድረግ ይችላል። ሁሉን ማድረግ ምን ይላል? ለዘየአምን ኩሉ ኩሎ ይትካሃል። ለሚያምን በሉ እስኪ ሁሉ ይቻላል። ምን ለሚል ሁሉ ምን ይላል? ይቻላል። ማርቆስ 9 ቁጥር 23 ላይ አንድ ሰው ነበር ይላል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲያስተምራቸው ቆየና ሄዳችሁ እስኪ በዛ ደግሞ አስተምራችሁ ነው practice እንዲያደርጉ ላካቸው። ወጡ። አንድ ሰው ልጁ ታሟል። እናንተ መምህራችሁ ያድናል ይባላል፣ እናንተም የሱ ልጆች ናችሁ፣ እስኪ ኑና ልጄን አሞታል አድኑት አላቸው። እነሱ አልቻሉም። እዛ ተመልሰው መጡ። ጌታችን ኢየሱስ ክርስቶስ ጋር ተገናኙ። ሰውየው የተናገረው ነገር በጣም የሚያሳዝን ነው። እኔ ደቀ መዛሙርት ማዳን አልቻሉም ልጄን፣ አንተ ደግሞ የምትችል ከሆነ እስኪ ልጄን አድንልኛል። እንዲህ ይባላል ይባላል ወይ? እግዚአብሔርን የምትችል ከሆነ ይባላል አይባልም። እግዚአብሔር ደግሞ ሁሉን አዋቂ ነውና እንኳን ላንተ እንኳን ለኔ ለሚያምን በል እስኪ ሁሉ ይቻላል። ስላላመንክ ነው እንጂ አንተ ራሱ እምነት ቢኖርህ ኑሮ ወደ እኔ ጸልዬ ልጅ እንዲድን ማድረግ ትችል ነበር አለ። ሰውየው ደግሞ ደስ የሚለው እንዳለማመኑ ንስሐ መግባቱ ደስ ይለኛል። እንዲህ አለ ፈጠነና፣ ጌታ ሆይ በል እስኪ አለማመኔን እርዳው። በእውነት አለማመናችን ይርዳው። ከባድ እኮ ነው። እንዲህ ብሎ ንስሐ ገባ ወደው። እንግዳውስ ካመንክ አለ ልጅ ይድናል አለ። ልጁ ወዲያው ዳነለት። ምን ባለ ጊዜ ዳነለት? ምን ባለ ጊዜ?
ባመነ ጊዜ።
ባመነ ጊዜ። አለማመኔን እርዳው ብሎ ጸለየ፣ አመነ፣ ወዲያው ልጁ ተፈወሰለት። ባብራራው ብዙ ሰዓት ይወስዳል ትምህርቱን ለመጠቅለል። ዓለምን ሁሉ የምናሸንፍበት እምነታችን ነው። ዓለምን ሁሉ የምናሸንፍበት ምናችን ነው?
እምነት።
እኔ በሉ እስኪ ዓለምን አሸንፌዋለሁ።
እኔ ዓለምን አሸንፌዋለሁ።
ይህን ያለ እግዚአብሔር ዓለምን እንድናሸንፍ መሳሪያችን እምነት ስለሆነ እምነት ሰጠን እግዚአብሔር። ዓለምን ማሸነፍ ማለት ምን ማለት ነው? ቅድም እየገለጽኩላችሁ ነበረና ዓለም እንዳይሰለጥንብን እግዚአብሔር ይርዳል። ስስት አለባችሁ የለባችሁ? አለባችሁ የለባችሁ?
አለብን።
ሐሜት አለባችሁ የለባችሁ?
አለብን።
ተንኮል፣ አድመኝነት፣ ምቀኝነት አለባችሁ የለባችሁ?
አለብን።
እምነት ያለው ሰው እኮ ነው ያደርጉ። ክፋት፣ ሴራ እምነት የሌለ ሰው የሚሰራው ስራ እኮ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እግዚአብሔር ከእግዚአብሔር የተወለደ ዓለሙን ሁሉ ያሸንፋል በሉ። ከማን የተወለደ? ከማን የተወለደ? መቼ ነው የተወለደው? ከእግዚአብሔር። የተጠመቅን ዕለት፣ አምነን የተጠመቅን ዕለት፣ ክርስቲያን የሆንን ቀን፣ ልጅነትን ያገኘን ቀን። እምነት የኃጢአት ማስተስሪያ ነው። የምን ማስተስሪያ ነው? እምነት ከሌላችሁ ኃጢአታችሁ ማስተስሪያ አይቻልም። ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል የተባሉት በምናቸው ነው? በእምነታቸው። በሉቃስ 5 ቁጥር 20 ላይ ገብታችሁ አንብቡት። ሰዓት ስለሌለ ነው ያሳጠርኩት። ትምህርቱን ጨርሻለሁ። እስኪ ሁላችሁም ተነሱ። ቀረብ በሉ። በጣም በዛው በኩል ያላችሁት ወደዚህ እንቶሎ፣ ወደዚህ እንቶሎ፣ ወደዚህ በዚህ በግራ በኩል ያላችሁ ዛፍ ውስጥ ያላችሁ ወደዚህ ቶሎ ተባረካችሁ እኮ ነው የምትሄዱ። ዝም ብላችሁ ትሄዳላችሁ እንዴ? ልቀቁት ወንበሩን ቶሎ። እናንተም በዚህ ያላችሁትም ወደዚህ ቶሎ። አሁን የእምነት ጥቅም ገባችሁ አልገባችሁም ወይ? መልስ የለም። እናንተ እንዴት ነው? ተማሪ ተምሮ ጥያቄ ካልመለሰ ከባድ ነው። እሺ ተመስገን በሉ እስኪ። ተመስገን ተመስገን ስላስተማርከን በሉ እስኪ። አምላካችን ሆይ ተመስገን። አመስግኑት። ሌላ ከኛ የሚፈልገው ነገር የለም። ድገሙት፣ ድገሙት። የእምነታችሁን ኃያልነት አያችሁት? አሁን አልገባችሁም? ገብቷችኋል? አልገባችሁም? እባካችሁ ከዚህ በኋላ አትጨነቁ። ስለተጨነቃችሁ የሚፈጠር ነገር የለም። እግዚአብሔር ያለው መሆኑ ላይ ቀር እናንተ ዝም ብላችሁ አትጨነቁ። ስለዚህ ከጭንቀት ውጡና በተማራችሁት ጸንታችሁ እግዚአብሔርን እያመሰገናችሁ ለመኖር እግዚአብሔር ያበቃችሁ። በተለይ ወጣቶቹ እናንተ እኮ ፊደል ቆጥራችኋል። ቢያንስ የሰለጠነ ዓለም ውስጥ ነው ያለነው ብላችሁ ካሰባችሁ ደግሞ እውቀት ያለበት ዓለም ውስጥ ላይ ነው ያለነው ካላችሁ እናንተም እዛ ውስጥ ነው ያላችሁት፣ እዛ ደርሳችኋል። ስለ እምነታችሁ በደንብ ጠንቅቃችሁ እወቁ። ተስፋ አትቁረጡ። ተስፋ ቢሶች አትሁኑ። እግዚአብሔርን ያክል አባት እያለ እንደው በምድር ላይ በምታዩት ነገር በአጭር ሰዓት ተስፋ አትቁረጡ። ሞትን የሚያሸንፍ እግዚአብሔር እያለን፣ ኃጢአትን የሚያስተሰርይ እግዚአብሔር እያለን፣ የሚመጣውን መቅሰፍት ሁሉ የሚመልስ እግዚአብሔር እያለን፣ አለማመኔ ነው እንጂ እኮ ለካ ሁሉ ነገር በእጄ ነው ብለን እንድናምን እግዚአብሔር ይርዳን። በእውነቱ ግን ስለዚህ ባለፈው ሳምንት